የዝውውር ጉዳዮችን ደግሞ ስንመለከት ኡስማን ዴምቤሌ በባርሴሎና እስከ 2024 ድረስ የሚያቆየውን አዲስ ውል መፈረሙ ትናንትና ይፋ ተደርጓል። ይህ ተጫዋች 2017 ላይ ከቦሩሲያ ዶርትመንድ ወደ ባርሴሎና ሲያመራ የተከፈለበት ከ126 ሚሊዮን ፓውንድ በላይ ገንዘብ፣ ከ126 ሚሊዮን በላይ ዩሮ ገንዘብ ብዙ ጫና ውስጥ ከቶት ነበር። ከዛ ባሻገር ደግሞ ተጫዋቹም ደግሞ በግሉም የነበረው አጠቃላይ life style ኡም ትልቅ ተጫዋች እንዳይሆን፣ በባርሴሎና የሚጠበቅበትን ያክል ውጤታማ እንዳይሆን አድርጎት ነበርና ውሉ በተጠናቀቀ ውድድር ዘመን ማብቂያ ላይ ይጠናቀቅ ነበር። ከዛ አስቀድሞ በጥር ላይ የባርሴሎና ኃላፊዎች ክለቡን ልቀቅልን ብለውትም ጭምር ነበር። ክለብ ፈልግ፣ ወደ ሌላ ክለብ ማምራት ትችላለህ፣ ውልህን ለማደስ እየጠየክ ያለው ደሞዝ እጅግ በጣም ከፍተኛ ስለሆነ እኛ ደግሞ ያንን መክፈል ስለማንችል ልቀቅ ብለውት ነበር። ከጥር በኋላ የአሰልጣኝ ለውጥ ተደረገ ባርሴሎና ቤት። ዣቪ ሄርናንዴዝ ትልቁ ተጫዋቹ ወይም ደግሞ በሱ የባርሴሎና አሰልጣኝነት ዘመን ምርጡ ተጫዋቹ ኡስማን ዴምቤሌ ሆነ። የባርሴሎና ኃላፊዎች መልሰው ከዴምቤሌ ጋር መደራደር ጀመሩ። በእርግጥ ሌሎች ክለቦችም ይፈልጉት ነበር። እንደነ ቼልሲ፣ እንደነ አርሰናል ያሉ ክለቦችም፣ እንደነ ፓሪሰን ዠርማን ያሉ ክለቦችም ይህን ፈረንሳይ መስመር አጥቂ ይፈልጉት ነበር። በሁለቱም እግሮቹ ያለ ችግር መጫወት የሚችል፣ በሁለቱም እግሮቹ ያለ ችግር ጠንካራ ምቶች መምታት የሚችልና ፈጣን የሆነ፣ ራሱን ይህ ቢጠብቅ፣ በ professional በሆነ መንገድ የዚህ የእግር ኳስ ሕይወቱን ቢያስቀጥል ኖሮ ምናልባት ለባሎንዶር አሸናፊነት መፎካከር ከሚችሉ ተጫዋቾች መካከል አንዱ መሆን ይችል ነበርና ይህን ተጫዋች ዣቪ ሄርናንዴዝ አሳምኖት ደሞዙን ጭምር ቀንሶ፣ ከፍተኛ ደሞዝ ሲጠየቅ የነበረው ዴምቤሌ አሁን ላይ በፊት ይከፈለው ከነበረው ደሞዝ እጅግ በጣም በከፍተኛ ሁኔታ ቀንሶ ነው በባርሴሎና ቤት ለተጨማሪ 2 ዓመታት የሚያቆየውን ውል የፈረመው። እና ይህንን ደግሞ ውል ማራዘሙን፣ ውል እንደ አዲስ መፈረሙን ባርሴሎና ለማሳወቅ የተጠቀመበትን ቪዲዮ አዝናኝ ነው። ነጭ ይሄ white board ላይ ወይም ነጭ ቦርድ ላይ በጥቁር ቀለም 2022 በሚል ቁጥር ተጽፎበት ነበርና ራሱ ዴምቤሌ ሄዶ የመጨረሻውን ሁለት አጥፍቶ አራት አድርጓት ነው እስከ 2024 ድረስ ውሌን አራዝሜያለሁ ብሎ ለባርሴሎና ደጋፊዎች እንግዲህ በክለቡ እንደሚቆይ እያሳወቀው። እና በአሰልጣኝ ዣቪ ሄርናንዴዝ ስር የዚህ ተጫዋች መሻሻል ከጊዜ ወደ ጊዜ እያደገ ወይም ደግሞ እየተጠናከረ እንደሚመጣ ይጠበቃል። ካሊዱ ኩሊባሊ የቼልሲ ተጫዋች መሆኑም እንደዚሁ ትናንትና ተረጋግጧል። ይህ ተጫዋች በአመት እየተጣራ 10 ሚሊዮን ዩሮ ደሞዝ እያገኘ እስከ 2027 ድረስ የሚያቆየውን ውል ነው የፈረመው። እንግዲህ በናፖሊ ቤት እጅግ በጣም ታላቅ ከሚባሉ የክለቡ ህያው ተጫዋቾች መካከል አንዱ ነው ብሎ ማንሳት ይቻላል። በተለይ ናፖሊ በራፋ ቤኒቴዝም በሆነ በሞሪዚዮ ሳሪ ስር ለነበረው ጥንካሬ የዚህ ተጫዋች የኋላ ደጀንነት በትልቅነት ሊነሳ የሚገባው ነው እና በተደጋጋሚም ሌሎች ትልልቅ ክለቦች ሪያል ማድሪድ፣ ባየር ሚዩኒክ፣ ራሱ ዩቬንቱስ እዛው ከናፖሊ ጋር ለሊጉ ሀያልነት ሲፎካከርና ናፖሊንም ደግሞ ሲበልጠው የነበረው ቡድን ዩቬንቱስ፣ ማንቸስተር ዩናይትድን ጨምሮ ሌሎች ትልልቅ ክለቦች ይህንን ተጫዋች ለመውሰድ ፍላጎት አድሮባቸው ጥያቄ ያቀርቡ ነበር በተደጋጋሚ ለናፖሊ። ግን ፕሬዚዳንቱ አውሬሊዮ ደ ላውረንቲስ ይህንን ተጫዋች ላለመሸጥ ነበር እስካሁን ድረስ ውሳኔያቸው የነበረው። አሁን ላይ ግን እድሜው መግፋቱን ተከትሎ ክለባቸውም ደግሞ ያለበትን የፋይናንስ ችግር ተከትሎ ቼልሲ ያቀረበላቸውን 34 ሚሊዮን ፓውንድ ጥያቄ በመቀበል እንግዲህ የተጫዋች ወደ ቼልሲ አምርቷል። በግብ ጠባቂነት የቼልሲ ዋነኛው ግብ ጠባቂ ኤድዋር ሜንዲ እንደሆነ ይታወቃል። እነዚህ ሁለት ሴኔጋላውያን የቼልሲ መከላከል በጋራ ሆነው ይመሩታል፣ የቼልሲን መከላከል በጋራ ሆነው ያጠናክሩታል ተብሎ ነው የሚጠበቀው እና በቅርቡ ይፋዊ መግለጫ ይሰጣል። ግን እስከዛ ድረስ የተጫዋች እስከ 2027 ድረስ ለክለቡ መፈረሙ ተረጋግጧል። ከራሂም ስተርሊንግ ቀጥሎ ይህንን የተከላካይ የቼልሲ ሁለተኛ የዚህ የክረምት የዝውውር መስኮት ፈራሚ መሆኑ ተረጋግጧል። ፍሬንኪ ዲዮንግ እና ማንቸስተር ዩናይትድ እጅግ በጣም አሰልቺ የሆነ የዚህ የክረምት የዝውውር መስኮት በተደጋጋሚ ሲነሳ የነበረ የዝውውር ጉዳይ ነው እና እነዚህ የዝውውር ሊያበቃ ግን አሁን ላይ ወደ መጨረሻው ምዕራፍ የተደረሰ ነው የሚመስለው። በተለይ ማንቸስተር ዩናይትድ እና ባርሴሎና በዚህ ተጫዋች የዝውውር ክፍያ ላይ ከስምምነት ላይ መድረሳቸውን ተከትሎ ፌሬንኪ ዲዮንግ ወደ ማንቸስተር ዩናይትድ ሊያመራ የሚችልበት እድል ይበልጥ እየሰፋ መጥቷል። ማንቸስተር ዩናይትድ ለዚህ ተጫዋች ዝውውር በቅድሚያ 75 ሚሊዮን ዩሮ፣ ከዛ በኋላ ደግሞ እንደ ተጫዋቹ የግል ብቃትና ቡድኑ እንደሚያስመዘግበው ውጤት ደግሞ እየታየ የሚጨመር 10 ሚሊዮን ዩሮ ለመክፈል ተስማምቷል። በድምሩ ወደ 85 ሚሊዮን ዩሮ አካባቢ ማለት ነውና ይህንን ለመክፈል ማንቸስተር ዩናይትድ ሲስማማ ከተጫዋቹ ጋር ደግሞ በዚህ በውል ጉዳይ ላይ በሚከፈለው ደሞዝ፣ ጥቅማ ጥቅም እና በሌሎች ደግሞ ጉዳዮች ላይ ንግግር ለማድረግ እንግዲህ ከተጫዋቹ ወኪሎች ጋር ቀጠሮ ይዟል የዩናይትድ ተደራዳሪዎች።
ግን ተጫዋቹ አሁንም ከባርሴሎና የመውጣት ፍላጎት የለውም። አሁንም በባርሴሎና መጫወት ነው የሚፈልገው። ከባርሴሎና እንኳን መውጣት ደግሞ የሚወጣበት አጋጣሚ እንኳን ቢኖር የአውሮፓ ቻምፒየንስ ሊግ ላይ ለሚሳተፍ ቡድን ነው መጫወት የሚፈልገውና ባርሴሎና ግን ማንቸስተር ዩናይትድ ያቀረበለትን ያክል ገንዘብ የሚያቀርብለት ሌላ ቡድን እንዳላገኘ በማሰብ ተጫዋቹ ወደ ዩናይትድ እንዲሄድ እየገፉት ነው የሚገኙት። እንዲያውም የቅድመ ውድድር ዘመን ዝግጅት ጨዋታዎችን ለማድረግ ከስፔን ከመልቀቃቸው አስቀድሞ እዛው ተጫዋቹን እዛው ስፔን ውስጥ ትተውት ለመሄድ አሊያም ደግሞ ከዛ አስቀድሞ ዝውውሩን አጠናቀው ወደ pre-season ጨዋታዎቻቸው ለማምራት ስለማሰባቸውም ከስፔን አካባቢ የሚወጡ መረጃዎች ያሳያሉና ፍሬንኪ ዲዮንግ ከባርሴሎና የሚወጣ ከሆነ ተገፍቶ ነው እንጂ ራሱ ፈልጎ አይደለም። ምናልባት እምብዛም ነው ይሄ በዓለም እግር ኳስ ተጫዋቾች ናቸው ከዚህ ክለብ መውጣት ፈልጋለሁ ብሎ ገፍተው የሚወጡት እንጂ ክለቦች ወይም ደግሞ አሰልጣኞች ተጫዋቾችን ሲገፉ ከዚህ ቀደም በእርግጥ ማንቸስተር ዩናይትድ ቤትም ሰር አሌክስ ፈርጉሰን አድርገውታል። ትልቁን ተከላካይ ያፕ ስታምን ወደ ላዚዮ እንዲሄድና ላዚዮ ያቀረበላቸውን ያን ጊዜ ከፍተኛ የሆነ የ15 ሚሊዮን ፓውንድ ጥያቄ እንዲቀበል እና የላዚዮ ተጫዋች እንዲሆን ሰር አሌክስ ፈርጉሰን በግድ ነበር ይህንን ተጫዋች ገፍተው አሰናብተውት የነበረው። ልክ እንደዛ ሁሉ አሁን ባርሴሎና ካለበት የገንዘብ ችግር አንጻር ይህንን ተጫዋች ወደ ማንቸስተር ዩናይትድ እንዲያመራ እያስገደደው ይገኛል። ግን ተጫዋቹ ከዚህ ቀደም ባርሴሎና ሊከፍለው ይገባ የነበረ ግን ደግሞ ያልከፈለው እጅግ በጣም በርካታ ሚሊዮን ዩሮ አለና ይህንን ገንዘብ ካልተቀበለ በስተቀር ከክለቡ የመውጣት ምንም አይነት ፍላጎት እንደሌለው ነው እየተነገረ የሚገኘው። የማንቸስተር ዩናይትዱ የተጠናቀቀ ውድድር ዘመን ኮከብ ጎል አስቆጣሪና በእግር ኳስ ታሪክም እጅግ በጣም በርካታ ጎሎችን በማስቆጠር ቀዳሚው ተጫዋች ክርስቲያኖ ሮናልዶ ከአንድ የሳውዲ አረቢያ ክለብ እጅግ በጣም ሊያስደነግጥ የሚችል አይነት ለእኛ ተጫወትልን ጥያቄ ቀርቦለት ነበር። ግን ክርስቲያኖ ሮናልዶ ይህንን ጥያቄ ውድቅ አድርጎታል። ለማንቸስተር ዩናይትድ 30 ሚሊዮን ዩሮ ለመክፈል ይሄ ስሙ ያልተጠቀሰው ክለብ ይፈልጋል ለዚህ ለክርስቲያኖ ሮናልዶ ዝውውር። ከዛ በኋላ ግን ለክርስቲያኖ ሮናልዶ በቆይታው 275 ሚሊዮን ዩሮ በአመት ሊከፍለው ስለማሰቡና የዚህ የምስል መብቱንም ጭምር ሙሉ ለሙሉ የክርስቲያኖ ሮናልዶ ከምስል መብቱ የሚያገኘው ገቢ ሙሉ ለሙሉ ተጫዋቹ እንዲወስደው ፈቃደኝነት አሳድሯል መባሉ ብዙዎችን እያነጋገረ ነው የሚገኘው። ግን ክርስቲያኖ ሮናልዶ ይህንን ጥያቄ ውድቅ አድርጎታል። ዦርጌ ሜንዴዝ ተጫዋቹ እዛ አውሮፓ ቆይቶ ለአንድ የአውሮፓ ትልቅ ክለብ እንዲጫወትለት ነው የሚፈልገውና ምናልባት ይህንን የዚህ የተጫዋቹን ወኪል ሜንዴዝን ለማማለል ለሱም 20 ሚሊዮን ዩሮ የተጣራ ለእጁ ሊሰጡት የክርስቲያኖ ሮናልዶ ወደ እነሱ እንዲመጣ የሚያሳምንላቸው ከሆነ ምናልባት ለሱም 20 ሚሊዮን ዩሮ ጭምር ለመክፈል ፈቃደኞች ስለመሆናቸው ተሰምቷልና በእርግጥ ክርስቲያኖ ሮናልዶን በክለብ ውስጥ ማካተት ከሜዳ ላይ ውጤት ባሻገር ከሜዳም ውጭ ከሚገኙ ከዚህ ከገበያ ጉዳዮች ጋርም ደግሞ ትልቅ ስኬትን ነው ሊያመጣ የሚችለው። በዚህም የተነሳ እንግዲህ እነዚህ የመካከለኛ ምስራቅ ክለቦች ክርስቲያኖ ሮናልዶን ለማስፈረም ቀጣይም እንደዚሁ ጥረት ያደርጋሉ የሚሉ ሪፖርቶች ናቸው እየወጡ የሚገኙት። ዩቬንቱስ ጋብርኤል ማጋሌሽን ለማስፈረም ለአርሰናል ጥያቄ ለማቅረብ ስለመዘጋጀቱ ተሰምቷል። ይህ ብራዚላዊ ተከላካይ ምናልባት በቀጣዮቹ ዓመታት የሚኬል አርቴታ ወሳኙ የክለቡ ተጫዋች ይሆናል። በተለይ በመከላከሉ ረገድ ከቤን ዋይት ጋር የፈጠረው ጥምረት እጅግ በጣም አስደናቂ ነው። ግን አሁን ላይ ዊሊያም ሳሊባ ወደ አርሰናል መመለስና በአርሰናል ቤት መጫወት መፈለጉን ተከትሎ ከክለቡ ሊለቅ ይችላል በሚል ስሙ እየተነሳ የሚገኘው ጋብርኤል ማጋሌሽን ለማስፈረም ዩቬንቱስ ጥያቄ ስለማቅረቡ ተሰምቷል። ባርሰሎና ደግሞ ምናልባት ከራፊንሃ ዝውውር እና የኡስማን ዴምቤሌን ዝውውር ካጠናቀቀ በኋላ አሁን ፊቱ ሙሉ ለሙሉ ወደ ሮበርት ሌቫንዶቭስኪ ዝውውር አድርጓል እና ይህንን ተጫዋች ደግሞ ለማስፈረም አንድ ተጫዋች ከክለቡ ለመስጠት ፈቃደኛ ስለመሆኑም ሰምቷል። ምናልባት የተጫዋቹ ስም በትክክል ባይገለጽም ከባርሴሎና ዋነኛ የዋና ቡድን ተጫዋቾች መካከል አንዱ የሆነው ሪኪ ፑሽ የዚህ የዝውውር አካል ሆኖ ወደ ባየር ሙኒክ እንዲያመራ በባርሴሎና በኩል ፍላጎት አለ። ግን የባየርን ሰዎች ይህንን ተጫዋች ይፈልጉታል ወይ የሚለው ነገር ነው እንደ ስጋት በባርሴሎና በኩል እየተነሳ የሚገኘው። አርሰናል የኦሌክሳንደር ዚንቼንኮን ከማንቸስተር ሲቲ ለማስፈረም እንደዚሁ እንቅስቃሴ ጀምሯል። ማንቸስተር ሲቲ በዚህኛው የክረምት የዝውውር መስኮት በርካታ ቡድኖች የዚህ የተከላካይ ስፍራ ተጫዋቾቹን እየፈለጉበት ነው የሚገኙት። ኦሌክሳንደር ዚንቼንኮ የግራ መስመር ተመላላሽ ተጫዋቹ እንደሆነ ይታወቃል። እንደውም በብቸኝነት እዛ ቦታ ላይ መጫወት የሚችለው የክለቡ ተጫዋች ነው። ቤንጃሚን ሜንዲ በዚህ በአስገድዶ መድፈር ክስ ዘብጥያ ከወረደ በኋላ እዛ ቦታ ላይ ሲቲ ያለው ብቸኛው ተጫዋች እሱ ነው እና አሁን ላይ ኦሌክሳንደር ዚንቼንኮን ክለቡ እንዲለቅ ክለቡን ለመልቀቅ ፈቃደኛ ነው። በተለይ ማርክ ኩኩሬላን የሚያስፈርም ከሆነ ከብራይተን ኤንድ ሆቭ አልቢዮን ይህንን ተጫዋች ለመሸጥ ፈቃደኛ ነው ተብሏል። አርሰናል ደግሞ ይህንን ተጫዋች መውሰድ ይፈልጋል። ከዛ ባሻገር ቼልሲም ደግሞ ናታን አኬን ከማንቸስተር ሲቲ ማስፈረም ይፈልጋል። ከራሂም ስተርሊንግ በመቀጠል ሁለተኛው ፈራሚ፣ ከማንቸስተር ሲቲ የገዛው ሁለተኛው ተጫዋች ሊያደርገው ይፈልጋል። በቼልሲ አካዳሚ ውስጥ ያለፈ ተጫዋች እንደሆነ ይታወቃልና ሲቲ ግን ከዚህ ተጫዋች ዝውውር ቢያንስ በትንሹ ከዚህ ቀደም ለቦርንመዝ የከፈልኩትን 41 ሚሊዮን ዩሮ እፈልጋለሁ፣ ከዚያ በላይ ገንዘብን ነው የምፈልገው በሚል አቋሙ ላይ መጽናቱን ተከትሎ ነው ይህ ዝውውር እስካሁን ድረስ ያልተጠናቀቀውና ዚንቼንኮ ወደ አርሰናል ሊያመራ የሚችልበት እድል ሰፊ ይመስላል። በተለይ ደግሞ ኬራን ቴርኒ እዛ ቦታ ላይ ጥሩ ተጫዋች ነው፣ ግን ደግሞ በተደጋጋሚ ጉዳት የሚያጠቃው ኑኖ ታቫሬስ ደግሞ አሰልጣኝ ሚኬል አርቴታን በዛ position ላይ በትክክል ማሳመን ያልቻለ መሆኑን ተከትሎ ነው እንግዲህ አርሰናል የግራ መስመር መከላከሉንም ሆነ አጠቃላይ የዚህ የግራ መስመር እንቅስቃሴውን ለማጠናከር ይህንን ተጫዋች ማስፈረም የፈለገው። ኤቨርተን እንደማይሸጥ እንግዲህ የክለቡ አብዛኛው ባለድርሻ ወይም ደግሞ ከክለቡ ድርሻ ላይ አብዛኛው በመቶ የያዙት ፋሪድ ሞሺሪ ገልጸዋል። ከፍተኛ የሆነ የፋይናንስ ቀውስ ውስጥ ያለ የሚገኝ ክለብ እንደሆነ ይታወቃል። እንደውም አሰልጣኝ ፍራንክ ላምፓርድ የሚፈልጋቸው ተጫዋቾች አይኑ እያየ በሌሎች ክለቦች እየተወሰዱበት ነው የሚገኙት፣ በአዲስ አዳጊው ኖቲንግሃም ፎረስትም ጭምር። እና ለክለቡ ኃላፊዎች ተጫዋቾችን የማስፈርምበት አቅም አዘጋጁልኝ ወይም ደግሞ ተጫዋቾችን የማስፈርምበት በቂ በጀት ስጡኝ የሚል ጥያቄ ቢያቀርብም በክለቡ የበጀት ችግር ምክንያት እስካሁን ድረስ ኤቨርተን ትልቅ የምትየው አይነት ዝውውር፣ ያን ያክል ሊነሳ የሚችል አይነት ዝውውር አላከናወነም። እንደውም ወሳኝ የሚባሉ ተጫዋቾቹን እያጣ ነው የሚገኘው። ለምሳሌ ሪቻርልሰን ወደ ቶተናም አምርቷል። ሌሎችም ተጫዋቾች እንደዚሁ ከክለቡ ሊለቁ የሚችሉበት እድል እንዳለ ነው እየተሰማ የሚገኘው። እና ይህ ከመሆኑ አስቀድሞ ግን ክለቡን በአዲስ ባለሀብት እንዲያዝና እነዚህ አዲስ ባለሀብቶች ክለቡ ላይ invest እንዲያደርጉ ጥያቄዎች በደጋፊዎች በኩል ይቀርቡ ነበር። ግን እስካሁን ድረስ ያ ነገር አይደለም እየሆነ የሚገኘው። ፋሪድ ሙሺሪ አሁንም ኤቨርተንን ለማስተካከልና ኤቨርተንን ወደ ቀድሞ ቢያንስ ይሄ የተሻለ ውጤት አምጪ ክለብነቱ ለማሳደግ ትክክለኛው ሰው፣ ትክክለኛው አመራር እኔ ነኝ ብለው ያስባሉ ተብሏል። ኒውካስል ዩናይትድ እና ሪያል ሶሴዳድ በዚህ በአሌክሳንደር ኢሳቅ የዝውውር ጉዳይ ላይ በቀጥታ ንግግር ማድረግ ስለመጀመራቸው ተሰምቷል። የ22 ዓመቱ ትውልደ ኤርትራዊ ግን ደግሞ ስዊድናዊ አጥቂ ወደ እንግሊዝ ፕሪሚየር ሊግ በማምራት አዲሱን የኒውካስል ዩናይትድ አብዮት ሊቀላቀል የሚችል የመጀመሪያው ተጫዋች ሊሆን ነው። በተለይ ደግሞ ከዚህ ትልቅ ስም ካላቸው ተጫዋቾች አንጻር ሲታይ የዚህ የክረምት የዝውውር መስኮት የኒውካስል ዩናይትድ ትልቁ ፈራሚ ሊሆን ይችላል በሚል ነው እየተነሳ የሚገኘው። ግን ሪያል ሶሴዳድ ከዚህ ተጫዋች ዝውውር እስከ 65 ሚሊዮን ፓውንድ ይፈልጋል ነው የተባለውና ይህ ከፍተኛ ገንዘብ በሳውዲ ባለሀብቶች ዘንድ ተቀባይነት ያገኛሉ የሚለው ነገር ነው የሚጠበቀው። ባየር ሙኒክ ደግሞ ለሮይ ዛኔን ለሪያል ማድሪድ አሳልፍ በማቅረብ ምናልባት ቶኒ ክሩስን በድጋሚ ከሪያል ማድሪድ የመውሰድ ፍላጎት አለው በሚል ነው እየተነሳ የሚገኘው። ግን ቶኒ ክሩስ ከባየር ሙኒክ ተገፍቶ የወጣበት መንገድ፣ ከዛ ባሻገር ደግሞ በተደጋጋሚ እሱ እንደሚለውም የባየር ሙኒክ ጫማው መስቀል የሚፈልገው በሪያል ማድሪድ መሆኑን ተከትሎ ይህንን ዝውውር እሺ ብሎ ላይቀበለው ይችላል የሚል ነገር አለ። ፍሬንኪ ዲዮንግ ወደ ዩናይትድ ቢመጣ ማንቸስተር ዩናይትድ በጥብቅ የሚፈልገው የተከላካይ አማካኝ ቦታ ላይ ውጤታማ ይሆናል ወይ የሚል ጥያቄ አድርሶናል። የተከላካይ አማካኝ ቦታ በተለምዶ ተከላካይ አማካኝ ይባል እንጂ ሁለት አይነት ባህሪያት ያላቸው ተጫዋቾች ናቸው ያሉት። ሰፋ ያለ ሀሳብ ቢሆንም ጥቂት ለማንሳት አንደኛው ከዚህ ኳስን የሚቆጣጠር፣ የተጋጣሚን የኳስ እንቅስቃሴ በማንበብ እነዛን የኳስ እንቅስቃሴዎች የሚያጨናግፍና ወደ ተጋጣሚ ቡድን ከመከላከል ወደ ማጥቃት የሚያደርገውን ሽግግር የሚቆጣጠር፣ የራሱንም ደግሞ ቡድን ከመከላከል ወደ ማጥቃት የሚያደርገውን እንቅስቃሴ የሚያስጀምር አይነት ተጫዋች አለ፣ ከኳስ ጋር ምቹ የሆነ። ከዛ ባሻገር ደግሞ ይሄ አብዛኛው ኃይልን ተጠቅሞ የ tackle በመውረድ፣ ከዛ ባሻገር በግፊያም ይሄ ጉልበትን በመጠቀም ደግሞ ኳስን የሚነጥቅም ደግሞ የተከላካይ አማካኝ አይነት አለና ልክ አርሰናል ውስጥ ለምሳሌ አርሰን ቬንገር ስኬታማ የሆኑበት የተከላካይ አማካኝ ጥምረት ነበር። የሳንቲ ካዞርላ እና የፍራንሲስ ኮከላ ጥምረት ነበር። ፍራንሲስ ኮከላ የጉልበት ስራውን አብዛኛውን ነገር እሱ ነበር የሚሰራው። ሳንቲ ካዞርላ ደግሞ ኳሱን በመቆጣጠሩ በኩል ነበር ይጫወት የነበረው። በእርግጥ እንደየአሰልጣኞቹ ፍልስፍናና እንደየአሰልጣኞቹ አተያይ፣ እንደየአሰልጣኞቹ የጨዋታ አቀራረብ የሚወስን ነው። ገረመው ከመርካቶ ማንቸስተር ዩናይትድ ኤሪክሰንና ማርቲኔዝን አስፈረመ ወይ? እንዴ በዝውውር መስኮቱ በዝውውሩ እንደ ክረምቱ እየተነጨነጨ አይመስላችሁም ወይ የሚል ጥያቄ ነው ደርሶናል። ያው የሊሳንድሮ ማርቲኔዝ ዝውውር መግቢያችን ላይ ስናነሳ እንደነበሩ ሊጠናቀቅ እጅግ በጣም የተቃረበ ዝውውር ነው። የክርስቲያን ኤሪክሰንም ጉዳይ ቡድኑ አሁን አውስትራሊያ ነው የሚገኘው እና ምናልባት በቀጣይ ሳምንት ውስጥ ተጠናቆ ክርስቲያን ኤሪክሰን ማንቸስተር ዩናይትድ አውስትራሊያ በሚቆይበት ጊዜ ወደዛ ወደ አውስትራሊያ በማምራት የቡድኑ የቅድመ ውድድር ዘመን ዝግጅት ይቀላቀላል የሚል ነገር ነው እየተነሳ የሚገኘው። ከሀላባ የሉካስ ፓኬታ ጉዳይ ከምን ላይ ደረሰ ብሎናል። ሉካስ ፓኬታ ከአርሰናል ጋር ስሙ እየተያዘ የሚገኝ ተጫዋች ነው። እስካሁን ድረስ በዚህ ጉዳይ ላይ ከአርሰናል በኩል ምንም የተሰማ አዲስ ነገር የለም። ተጫዋቹም በዛው ባለበት በክለብ በሊዮን ነው ቆይታ እያደረገ የሚገኘው። ወደ አገር ውስጥ የእግር ኳስ ጉዳዮች መለስ ስንበልና ኢትዮጵያ ቡና አንድ ተጫዋች ሲያስፈርም የአንድ ግብ ጠባቂውን ደግሞ ውል አራዝሟል። ራምኬል ጀምሲትን ከዚህ በፊት ለጉለሌ ክፍለ ከተማ በከፍተኛ ሊጉ ሲጫወት የነበረውን የመሀል ተከላካይ በ3 ዓመት ውል ማስፈረሙን ይፋ አድርጓል። ይህ ተጫዋች በከፍተኛ ሊጉ በተለይ ደግሞ በተጠናቀቀው ውድድር ዘመን ጥሩ ጊዜን ያሳለፈ፣ የቀድሞ ክለቡ ጉለሌ ክፍለ ከተማን በአምበልነት ጭምር ይመራ የነበረ ተጫዋች ነበር። ኋላ ላይ ግን ቢያንስ በቀጣይ የኢትዮጵያ ቡና ተጫዋች ሆኖ ነው የምንመለከተው። በቀጣይ የውድድር ዘመን የኢትዮጵያ ቡና በዚህኛው የዝውውር መስኮት ከዚህ በፊትም እንደምንለው በስፋት እየተሳተፈ ክለብ ነው። ከዛ ባሻገር የእስራኤል መስፍንንም ውል ለተጨማሪ 3 ዓመት አራዝሟል። የግብ ጠባቂ የበረከት አማረ ተጠባባቂ ሆኖ ነው በኢትዮጵያ ቡና ቤት እየተጫወተ የሚገኘው። እሱም ለተጨማሪ 3 ዓመታት እዛው በኢትዮጵያ ቡና እየተጫወተ ለመቆየት ከስምምነት ላይ ደርሶ ፊርማውን አኑሯል። ፋሲል ከነማ ደግሞ መናፍ አወለን በ2 ዓመት ውል ማስፈረሙን ይፋ አድርጓል። ያሬድ ባየህ ወደ ባህር ዳር ማምራቱን ተከትሎ የእሱ ቦታ ላይ ትልቅ ክፍተት ይኖራል ተብሎ ነበር ሲጠበቅ የነበረው። ያንን ክፍተት ለመሙላት እንግዲህ ያሬድ ባየህ ጣናን ተሻግሮ ባህር ዳር ሲገባ ከባህር ዳር ከተማ ነው እንግዲህ መናፍ አወልንም ደግሞ ያስፈረመውና በሁለት ወሳኝ የሚባሉ ተከላካዮቻቸውን እነዚህ ሁለት ቡድኖች ተቀያይረዋል ማለት ይቻላል። ይድነቃቸው ኪዳኔም ለ2 ዓመታት በፋሲል ከነማ ቤት የሚያቆየውን ውል አራዝሟል። ይህ ግብ ጠባቂ የዋነኛው ግብ ጠባቂ ሳማኬ ሚኬል ተጠባባቂ ሆኖ ነው አብዛኛውን ጊዜ አብዛኛውን የፋሲል ከነማ ቆይታውን የምናውቀውና እሱም ለተጨማሪ 2 ዓመታት በፋሲል ከነማ ለመቆየት እንግዲህ ውሉን ፈርሟል። ኢትዮጵያ መድን ደግሞ አራት ተጫዋቾችን አስፈርሟል። አዲስ ወደ ኢትዮጵያ ፕሪሚየር ሊግ ያደገውና አሰልጣኝ በአነጋጋሪ ሁኔታ የቀየረው ኢትዮጵያ መድን አራት ተጫዋቾችን ትላንትና አስፈርሟል። ዮናስ ገረመው፣ ሀብታሙ ሸዋለም፣ ሀቢብ ከማልና ቴዎድሮስ በቀለ የኢትዮጵያ መድን አዳዲስ ተጫዋቾች ሆነው ትላንትና ፈርመዋል። ዮርዳኖስ አባይ ደግሞ የድሬዳዋ ከተማ አሰልጣኝ ሆኖ መሾሙን ክለቡ ይፋ አድርጓል። በ1 ዓመት ውል ነው እንግዲህ ድሬዳዋ ከተማ ለማሰልጠን ዮርዳኖስ አባይ እየተስማማው። ከዚህ ቀደም ለዚህ ያው የድሬዳዋ ተወላጅ እንደሆነ ይታወቃልና በተጫዋችነት ዘመኑ ለናሽናል፣ ለድሬዳዋ ጨርቃጨርቅ፣ ለኢትዮ ኤሌክትሪክ፣ ለኢትዮጵያ ቡና፣ በየመን ደግሞ በባህር ማዶ ለየመኑ አልሳክር ተጫውቷል። ከዛ መልስ ደግሞ ለድሬዳዋ ከተማም ተጫውቷል። በኢትዮጵያ ብሔራዊ ቡድንም ሲጫወት እናውቀዋለን። አቡበከር ናስርና ጌታነህ ከበደ ክብረ ወሰኖቹን ከማሻሻላቸው አስቀድሞ በአንድ የውድድር ዘመን በኢትዮጵያ ፕሪሚየር ሊግ በርካታ ጎሎችን በማስቆጠር ለረጅም ዓመታት የቆየ ክብረ ወሰን የያዘ ተጫዋች ነበር። ወደ አሰልጣኝነቱም ከመጣ በኋላ በተለይ ደግሞ በመከላከያ ያለፉትን 2 ዓመታት በምክትልነት ሲሰራ ነበር። ከዛ በፊት ግን በናሽናል ሴመንትና በድሬዳዋ ፖሊስ በዋና አሰልጣኝነት አሰልጥኖ ነበር ዮርዳኖስ አባይ። ግን በዚህ በመከላከያ በተለይ በተጠናቀቀ የውድድር ዘመን በሁለተኛው አጋማሽ ጥቂት ጨዋታዎች ላይ ቡድኑን ሲመራ ነበር። አሰልጣኝ ዮሐንስ ሳህሌ በጤና እክል ምክንያት ቡድኑን መምራት ባልቻሉባቸው ጨዋታዎች ላይ ዮርዳኖስ ቡድኑን ይመራ ነበርና እጅግ በጣም ደፋር፣ ማጥቃትን የሚወድ፣ ወደ ተጋጣሚ ጎል ክልል ሄዶ ፕሬስ አድርጎ መጫወት የሚፈልግና በ high line የሚጫወት ቡድን፣ ለተመልካች የሚያዝናና አይነት ቡድን ሰርቶ አሳይቶ ነበርና በብዙዎች ዘንድም ሙገሳን አግኝቶ ነበር። በዚህ በሰራው ቡድን ምክንያት የተጋጣሚ ቡድን ደጋፊዎችም ጭምር ለሱ ቡድን አድናቆትን ሲሰጡ ሲያጨበጭቡም የተመለከትንበት አጋጣሚ ነበር። አሁን ላይ የትውልድ ከተማውን ቡድን ድሬዳዋ ከተማን ለማሰልጠን ከስምምነት ላይ ደርሷል እና በቀጣይ ድሬዳዋ ከተማ አሰልጣኝ መሾሙን ተከትሎ ከአሰልጣኝ ሳምሶን አየለ ጋር ከተለያየ በኋላ ነው እሱን የሾመው እና በቀጣይ ወደ ዝውውር እንደሚገባም ነው የሚጠበቀው። ሌሎችም ክለቦች እንደዚህ በጊዜ ሂደት አሰልጣኞቻቸውን ያሳውቃሉ፣ ወደ ዝውውር የሚገባሉ ተብሎ ነው የሚጠበቀው። እነ መከላከያ እስካሁን ድረስ አሰልጣኝ አልሾሙም። ምናልባት ዛሬ አሊያም ደግሞ በሳምንቱ መጨረሻ ቀናት ውስጥ ቀጣዩ መከላከያ አሰልጣኝ ማን ነው የሚለው ነገር በይፋ ነው የሚታወቀው። ትናንትና ምሽት የሴቶች አፍሪካ ዋንጫ የሩብ ፍጻሜ ጨዋታዎች ተደርገው ነበር። በዓለም ዋንጫው አፍሪካን የሚወክሉት ቀሪዎቹ ሁለት ሀገራት እነማን ናቸው የሚለው ነገር ነበር የሚጠበቀው። ናይጄሪያና ካሜሩን ያደረጉት ተጠባቂ ጨዋታ ነበር። ይህንን ጨዋታ ናይጄሪያ 1-0 አሸንፋ ወደ ግማሽ ፍጻሜ ማለፏን፣ ከዛ ባሻገር ደግሞ 2023 ላይ አውስትራሊያና ኒውዚላንድ በጋራ ለሚያዘጋጁት የዓለም ዋንጫ ማለፏን አረጋግጣለች። ደቡብ አፍሪካም ቱኒዚያን እንደዚሁ በተመሳሳይ 1-0 አሸንፋ እሷም ሌላኛው ሀገር ሆናለች ወደ ዓለም ዋንጫ ያለፈችው። ከዛ ባሻገር በግማሽ ፍጻሜው እርስ በርሳቸው ተጫውተው እንግዲህ የአፍሪካ የሴቶች እግር ኳስ የበላይ ወይም ደግሞ ሻምፒዮን ማን ነው ለሚለየው የፍጻሜ ጨዋታ ለማለፍ እንግዲህ እነዚህ በሁለት ሀገራት አልፏል፣ ወደ መጨረሻው ምዕራፍ አልፏል ብሎ ማንሳት ይቻላል። አስቀድሞ ሞሮኮና ዛምቢያ ግማሽ ፍጻሜን ተቀላቅለው እንደነበር የሚታወስ ነው። የአውሮፓ ዋንጫም እንደዚሁ የምድብ ጨዋታዎች፣ የሴቶች አውሮፓ ዋንጫ የምድብ ጨዋታዎች ትናንትናም እንደዚሁ ቀጥለው ተደርገው ነበር። ጣሊያንና አይስላንድ ያደረጉት ጨዋታ ነበር፣ 1-1 ተጠናቋል። ፈረንሳይ ደግሞ ቤልጅየምን 2-1 አሸንፋታለች። የፈረንሳይ ብሔራዊ ቡድን ይሄኛውን የዓለም ዋንጫ ለማንሳት ግምት ከተሰጣቸው ቡድኖች መካከል አንዱ ነው።